الله إلا النبي.
إن الحمد لله نحمده ونستعينه ونستغفره ونستهديه ونستنصره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلن تجد له وليا مرشدا. أشهد أن لا إله إلا الله وحده لا شريك له، تنزه عن الشريك ذاته وتقدست عن مشابهة الأغيار صفاته، وأشهد أن نبينا وعظيمنا وقدوتنا ومخرجنا من الظلمات إلى النور محمد رسول الله، إمام المخلصين وسيد العارفين وقائد الغر المحجلين، وصلى الله عليه وسلم على الطيبين الطاهرين وعلى صحبتهم الراشدين والداعين بدعوتهم إلى يوم الدين، وبعد، السلام عليكم ورحمة الله وبركاته. እኔ ምን ብዬ እንደምጀምር ይጨንቀኛል። ይሄ ሁሉ ዑለማ ባለበት ቦታ ላይ፣ ይሄ ሁሉ የነቢዩ ሰለላሁ ዐለይሂ ወሰለም አፍቃሪና ተከታይ ባለበት ቦታ ላይ ስለ ነቢዩ ሰለላሁ ዐለይሂ ወሰለም ምን ብዬ እንደምናገር ይከብደኛል። ነገር ግን እድሉ ስለተሰጠና እዚህ ቦታ ላይ መናገር እንዳለብኝ ስለማውቅ ትንሽ ነገር ስለ ነቢዩ ሰለላሁ ዐለይሂ ወሰለም ለማስታወስ እሞክራለሁ በአላህ ፍቃድ። ነቢዩ ሰለላሁ ዐለይሂ ወሰለም ሐዩ ፊ ቁሉቢና፣ የነቢዩ ሰለላሁ ዐለይሂ ወሰለም በልባችን ላይ ሕያው ናቸው። ምንጊዜም ከሙስሊሞች ልብ ውስጥ አይጠፉም። የነቢዩ ሰለዋቱላህ ዐለይሂ ወሰለም ክብር በሕይወትም እያሉ ሙተው ነው ሰለዋቱላህ ዐለይሂ ወሰለም ቢአቢ ሁወ ወኡሚ። ነቢዩ ሰለዋቱላህ ዐለይሂ ወሰለም ሙተውም በሀያትም እያሉ በክብራቸው ላይ በማናቸውም ይዘውት መጡት ሪሳላ ላይ አንዳች አይነት ትንኮሳ ከተደረገ የተደፈሩት ነቢዩ አይደሉም ሰለዋቱላህ ዐለይሂ ወሰለም። የነቢዩ ተከታይ የሆኑት አማኞች ሙስሊሞች ናቸውና የተደፈሩት ይሄ ጉዳይ ይሰማቸዋል፣ ይመለከታቸዋል። ረሱሉ ሰለዋቱላህ ዐለይሂ ወሰለም ዛሬ እየተሰጣቸው ያለው ስም አለ። እውነት ነቢዩ ሰለዋቱላህ ዐለይሂ ወሰለም ምዕራባውያኖች አላዋቂዎች እንበላቸው አያውቁም። ቢያውቁ ኖሮ ይሄን አይሉም ነበር። አላዋቂዎች በነቢዩ ላይ ሰለዋቱላህ ዐለይሂ ወሰለም የለጠፉት ስያሜ እውነት ከነቢዩ ሰለዋቱላህ ዐለይሂ ወሰለም ከመጡበት መንገድ፣ ከነበራቸው ባህሪና ከነበራቸው አስተምህሮት ጋር የሚገናኝ ነበር ብለን ስናይ በጣም ትልቅ የሆነ ስህተት፣ በጣም ትልቅ የሆነ ልዩነት እንዳለው እንረዳለን፣ እንገነዘባለን። አላህ ስብሓነሁ ወተዓላ ባህረዲን ሲጀምር ቅድም እንደሰማችሁት ነቢዩን ሰለዋቱላህ ዐለይሂ ወሰለም ሲልካቸው ወማ አርሰልናከ ኢላ ረሕመተን ሊልዓለሚን ይላቸዋል አላህ ስብሓነሁ ወተዓላ። ነቢዩን ሰለዋቱላህ ዐለይሂ ወሰለም አላህ ለሙስሊሞች እዝነት አድርጓል የሚላካቸው። አላህ ስብሓነሁ ወተዓላ ነቢዩን ሰለላሁ ዐለይሂ ወሰለም ለአማኞች አዛኝ አድርጎ አይደለም የላካቸው። አላህ ነቢዩን ሲልካቸው ለሰው ዘር በሙሉ፣ በአጠቃላይ ለፍጥረት ዓለሙ በሙሉ አዛኝ አድርጎ ነው የላካቸው ሰለዋቱላህ ዐለይሂ ወሰለም። ነቢዩ ሰለዋቱላህ ዐለይሂ ወሰለም በሀያታቸው ለሰዎች ተጨናቂ፣ አሳቢ፣ አዛኝ፣ የእንስሳዎች መብት የሚያስጨንቃቸው የነበሩ ሰው ናቸው ረሱሉ ሰለላሁ ዐለይሂ ወሰለም። ዛሬ ነቢዩ የተሰጣቸው ስያሜ ጋር እውነት ይገናኛል? ሁላችንም የምናየው ነው። እንዲሁም አላህ የነቢዩ ሰለላሁ ዐለይሂ ወሰለም ሸረፍ፣ ክብር፣ ደረጃ በቁርአን ላይ አሁንም ሲገልጽላቸው ወኢነከ ለዐላ ኹሉቅን ዐዚም እያለ ይገልጻቸዋል። አንተን በአማረና በመልካም ባህሪ ላይ አድርገን ላክልኝ ይላቸዋል አላህ ስብሓነሁ ወተዓላ። ነቢዩ ሰለላሁ ዐለይሂ ወሰለም እዝነታቸው ለዓለማት፣ ለሰው ዘር በሙሉ፣ ለፍጥረታት ሁሉ። ለዚህ ነው ነቢያችን ሲያስተምሩ አይደለም የሰው ዘር በእንስሳቶች ላይ አግባብ ያልሆነ አካሄድ የሚውል ሰው፣ እንስሳቶችን የሚጎዳ ሰው፣ እንስሳቶችን ለችግር የሚያጋልጥ ሰው መጨረሻው እሳት ይሆናል እያሉ ያስተማሩ ሰለዋቱላህ ዐለይሂ ወሰለም። ነቢያችን ሰለዋቱላህ ዐለይሂ ወሰለም በየትኛውም ታሪክ ታይቶ የማይታወቅ፣ በአሁን ሰዓትም የሌለ፣ የሰው ልጆች አንድ ሀገር ላይ ጦር ይዘው ሲነሱ፣ ወደ ጠላቶቻቸው ጋር እርምጃ ሊያደርጉ ሲነሱ ጦር ላይ ባህሪ የለም። ከማ የቁሉ አረብ፣ አረቦች ምን ይላሉ? ኩሉ ሸይን ሒልን ፊ ወቅት ልሐርብ ወልሑብ ይላሉ። ማንኛውም ነገር በጦርነትና በፍቅር ጊዜ ሐላል ይሆናል ይላሉ አረቦች። ነቢያችን ሰለዋቱላህ ዐለይሂ ወሰለም ግን ጠላቶቻቸው ጋር፣ አላማኝ የሆኑ ከሃዲያኖችና የእስልምናን ጥሪ ከልክለው እንዳይደርስ ያደረጉ ጠላቶቻቸው ጋር እንኳን ሲገናኙ፣ ጠላቶቻቸው ጋር በሚያደርጓቸው ግጥሚያዎች ሁሉ የነቢዩን ሰለላሁ ዐለይሂ ወሰለም ተከታዮችና ወታደሮቻቸውን አደራችሁን እያሉ ነበር የሚያዙት ረሱሉ ሰለላሁ ዐለይሂ ወሰለም። የተላካችሁት ልታለሙ ነው። የተላካችሁት ልታቀኑ ነው። የተላካችሁት መልካም ስራ ልትሰሩ ነው። ስለዚህም ህፃናትን አትግደሉ፣ ሴትን አትግደሉ፣ በሌሊትም ጠላቶቻችሁን አትውረሯቸው ይላሉ ረሱሉ ሰለላሁ ዐለይሂ ወሰለም። ለጦርነት ብቁ ያልሆኑ ሴትና ህፃናቶች እንዳይደነግጡ ሌሊት አትውረሯቸው ነበር የሚሉት ረሱሉ ሰለላሁ ዐለይሂ ወሰለም።
የነቢዩ ጠላት ሆነው ነቢዩን ለመውጋት የተነሱ አካላቶችን ጠላቶቻቸው ጋር እንኳን ሲዋጉ አኽላቅ ነበር ሙስሊሞች። ነቢዩ ይህን ስነ ምግባር ነበር ለኡመቶቻቸው ያስተላለፉት። እንስሳ ላይ ነግረውናል ረሱሉ ሰለላሁ ዐለይሂ ወሰለም ምን አይነት ባህሪ ሊኖረን እንደሚገባ፣ በምን አይነት መልኩ እንስሶቻችንን ልንንከባከባቸውና ትሪት ልናደርጋቸው እንደሚገባ። ተከታዮቻቸውም ይህን ፈለግ ተከትለው ነበር የሄዱት። ሰይድና አቡበክር ስዲቅ ይህን ነበር ያዘዙት። ሙስሊሞች ወደ ጠላት ሀገር ሂደው ጠላቶቻቸው ጋር ባደረጓቸው ፍልሚያዎች ላይ ሰይድና አቡበክር ስዲቅ ጥሪያቸው ምን ነበረ? አደራችሁን የምላችሁ ነገር አንድ ነገር አለ፣ የማሳስባችሁ ነገሮች አሉ። ህፃናቶችን አትግደሉ፣ ሴቶችን አትግደሉ፣ ቤተ ክርስቲያንን አታቃጥሉ፣ የደረሰ ዛፍን አትቅጠሉ፣ የደረሰ ዛፍን አትቁረጡ ወይም አታውድሙ። ያኒ ለእምነት ወይም ወደ ፈጣሪያቸው ተገልለው እምነታቸውን የሚያደርጉ ባህታውያንና ቀሳውስቶችን እንዳትገሉ። የመጣነው ልናስተካክል መልካም ነገር ልንሰራ እንጂ ልናጠፋ ስላልሆነ ሂዱ፣ አላህ በመልካም ነገር ይከተላችሁ እያሉ ነበር የሚያዙት ተከታዮቻቸው። እስልምናችን በጦርነት ጊዜ እንኳን አኽላቅ የነበረው፣ ስነ ምግባር የነበረው ዲን ነው። ስለ ነቢዩ ሰለላሁ ዐለይሂ ወሰለም ማንነትና ባህሪ አይደለም እኛ አማኞች፣ አይደለም እኛ የነቢዩ ሰለላሁ ዐለይሂ ወሰለም ተከታዮች፣ ምዕራባውያን ታላላቅ ሰዎች የተናገሩት ነገር በቂ ምስክር ነው ብለን እናምናለን። ምክንያቱም እውነት ነገር ገሃድ ነው። እውነት ነገር አይደበቅም፣ አይሸፈንም። ነቢያችን የመልካም ስነ ምግባር ባለቤት፣ የጥሩ ባህሪ ባለቤት የነበሩ ሰው ናቸው ሰለላሁ ዐለይሂ ወሰለም። ታማኝ፣ እውነተኛ፣ ለሰዎች መጥፎ የማይሰሩ፣ ሰዎችን ሁሉ እኩል አድርገው የሚመለከቱና ምንጊዜም ሀያታቸው ከችግረኞች ጋር የነበረ ሰው ነበሩ ረሱሉ ሰለላሁ ዐለይሂ ወሰለም። ኢዘን ዛሬ ይህንን ታላቅ ሰው አሽረፈ ኸልቂላሂ ሰለላሁ ዐለይሂ ወሰለም 1.3 ቢሊዮን ሙስሊሞች ባሉበት ዓለም ላይ ነቢያችን ክብራቸው ተደፈረ። የነቢያችን ሰለላሁ ዐለይሂ ወሰለም ክብር ሊነኩ የሚችሉ ምዕራባውያኖች 13 ወይም 12 ካሪካቱር የካርቶን ስዕል መስለው ነቢዩን አሸባሪ አሏቸው ሰለላሁ ዐለይሂ ወሰለም። ነቢዩ ሰለላሁ ዐለይሂ ወሰለም ነፍሰ ገዳይ ናቸው። ረሱሉላህ ሰለላሁ ዐለይሂ ወሰለም፣ ነቢዩ ሰለላሁ ዐለይሂ ወሰለም የሰው ልጆች እንዲገደሉ፣ በሰዎች ላይ ሽብር እንዲነሳ አንዳችም ገር አዘው አያውቁም። የሰው ልጆች ሰላምና ደህንነትን ለማስተካከል አድሉንና ፍትህን ፍትሐዊነትን ለማምጣት የኖሩ ሰው ነበሩ ረሱሉ ሰለላሁ ዐለይሂ ወሰለም። እመቶቻቸውና ተከታዮቻቸውንም በዚህ መርህ ነበር ያዘዙት ረሱሉ ሰለላሁ ዐለይሂ ወሰለም። ኢዘን ይህ ተቀየረና ዛሬ በነቢዩ ላይ ይህ ስዕል ተሳለ። እኔ አንድ ነገር ይሰማኛል። ነቢዩ ሰለላሁ ዐለይሂ ወሰለም በታሪካቸው ብዙ ሰዎች አንገላትተዋቸዋል። ብዙ ሰዎች መከራ ደርሰውባቸዋል። የተለያዩ መጥፎ ስያሜዎች በነቢዩ ሰውነት ላይ ተለጥፈውባቸዋል። አንድም ቀን ግን ነቢዩ ለክብራቸው ተጨንቀው ይሄን አይደለሁም ይሄን አታድርጉ ያሉበት ጊዜ አልነበረም። ነቢዩ እሳቸው ላይ መጥፎ በሚሰሩባቸው ሰዎች ላይ ይሄ እርምጃ ይወሰድ ብለው ያዘዙት ነገር አልነበረም። ነቢዩ ሰለላሁ ዐለይሂ ወሰለም ጠላቶቻቸው ነቢዩን ለመግደል ሙከራ ሲያደርጉ፣ ጠላቶቻቸው ሲያሰቃዩቸው፣ ጥርሳቸውን ሲያፈርሷቸው፣ የነቢዩ ሰውነት በደም ሲታጠብ፣ ጉድጓድ ላይ ወድቀው ከፍተኛ አደጋ ሲደርስባቸው፣ በድንጋይ ረጅም ሲያደርጓቸውና ሲቀጠቅጧቸው፣ የሚሰግዱበት ቦታ ላይ የተለያየ ነገር አምጥተው ሲደፉባቸው፣ ነቢዩ ሰለላሁ ዐለይሂ ወሰለም ሰሓባዎቻቸው፣ ባልደረቦቻቸው ይህ መከራ እየደረሰባቸው አይታገሱም። አላህን ይለምናሉ። እነዚህ ጠላቶቻቸውን ያጠፋሉ፣ አላህ እንዲያጠፋቸው ያደርጋሉ ብለው ሲጠይቁ የነቢዩ ዱዓ ግን ምን ነበረ? ሰለላሁ ዐለይሂ ወሰለም ቢአቢ ሁወ ወኡሚ ረሕመተን ሊልዓለሚን፣ እነዚህ ሰዎች ጌታዬ የሚሰሩትን አያውቁምና ይቅር በላቸው ነበር የነቢዩ ዱዓ ሰለላሁ ዐለይሂ ወሰለም። ያ ሁሉ መከራ እየደረሰባቸው በይቅርታ ነበር የሚያልፉት። ለዚህ ነው አላህ ስብሓነሁ ወተዓላ ወለው ኩንተ ፈዘን ገሊዘ ልቀልቢ ለንፈዱ ሚን ሐውሊክ ይላቸዋል አላህ ስብሓነሁ ወተዓላ። አንተ ገረጭራጫና መጥፎ ባህሪ በነበረ ይህ ሰው ሁሉ አይከተልህም ነበር አላቸው። በነቢዩ መልካም ባህሪ፣ በነቢዩ ይቅርታ ጠላቶቻቸውን ሁሉ ይቅር ማለታቸው ሰለላሁ ዐለይሂ ወሰለም። ነቢዩ እርገሟቸው፣ እነዚህን ጠላቶቻችሁን አላህ መከራ እንዲያመጣባቸው እርገሙ ሲባሉ እኔ አላህ እንድራገም አላከኝም፣ እኔን እዝነት አድርጎ እንጂ የላከኝ አላህ ተራጋሚ አድርጎ አይደለም የላከኝ ነበር የሚሉት ሰለላሁ ዐለይሂ ወሰለም። ነቢዩ ሰለላሁ ዐለይሂ ወሰለም ላይ ለክብራቸው አላህ ጠበቃ ሆኖላቸዋል። ኻሊቅ አልከውን ኩሉ። እኛ ስለተናገርን ለነቢዩ ክብር ድፋዕ ለመስጠት ምላሽ ለመስጠት እዚህ ስለተሰባሰብን አይደለም። አላህ ስብሓነሁ ወተዓላ ወረፈዕና ለከ ዚክረክ ብሏቸዋል ሰለላሁ ዐለይሂ ወሰለም። አብሽር ያ ሙሐመድ፣ የአንተን መወሳትህን ደረጃህን ከፍ አድርገንላችኋል ብሏቸዋል። ወኢና ከፈይናከ ልሙስተህዚኢን፣ አብሽር ለአንተ ደግሞ በቂ ነን፣ በአንተ ላይ ለሚያላግጡ፣ በአንተ ክብር ላይ የተለያየ መጥፎ ድርጊት ለሚሰሩ ሰዎች ሁሉ እኛ እንበቃሃለን ብሏቸዋል አላህ ስብሓነሁ ወተዓላ። አላህ ምላሹን ይሰጣል። ነገር ግን ሙስሊሞች የነቢያቸው ክብር ሲደፈር አይችሉም።
ታሪካችን ላይ እንደታየው በነቢዩ ሰለላሁ ዐለይሂ ወሰለም ከፍተኛ አደጋ የደረሰው ኡሁድ ጦርነት ላይ ነበር። ኡሁድ ጦርነት ላይ ብዙ ችግር ደርሶባቸዋል፣ ብዙ አደጋ ደርሶባቸዋል። በዛ ወቅት የነቢዩ ሰለላሁ ዐለይሂ ወሰለም ሰሐባዎች ለነቢዩ የከፈሉት መስዋዕትነት ይህ ነው ብሎ መግለጽ እዚህ ላይ ይከብደኛል። ምክንያቱም ከመብዛቱ ከመስፋቱ የሰሐባዎች ለነቢዩ የነበራቸው ፍቅር ያኔ ይህ ነው ተብሎ መገለጽ ከሚቻለው በላይ ስለሆነ። እነ ጠልሓ ብን ዑበይዱላህ አላህ ስራቸውን ይውደድላቸውና ነቢዩ ምን ነበር ያሏቸው? ሰይድና ጠልሓ ያ ረሱለላህ ነሕረክ ዱነ ነሕሪ ነበር ያሏቸው። ወላሂ አንተ የአላህ መልእክተኛ፣ የኔ አንገት እያለ የአንተ አንገት ላይ ሰይፍ አያርፍም ነበር ያሉት ሰይድና ጠልሓ ብን ዑበይዱላህ። እነ ሰይድና ያኒ ዘይድ ብን ሰከን የ17 ዓመት ወጣት ያ ረሱለላህ እኛ እያለን አንተ ላይ አደጋ አይደርስም ነበር። እና አቡ ዱጃና ሪድዋኑላህ ዐለይሂም ጀሚዐን፣ እና አቡ ዱጃና ነቢዩ ላይ አቅጣጫዎች ሁሉ ወደ ነቢዩ ዙረው ነቢዩ ላይ ቀስት ሲወረወሩ የነቢዩ ሰውነት ላይ ቀስት እንዳያርፍ ነቢዩን አቅፎ ይዞ ሙሉ ጀርባው ወንፊት እስኪሆን ድረስ ቀስት አረፈበት ነበር አቡ ዱጃና። ነቢዩ ሰለላሁ ዐለይሂ ወሰለም ኡሁድ ጦርነት ላይ ያ ሁሉ መከራ ደርሶ ያ ሁሉ ችግር በነቢዩ ላይ ተፈራርቆ ነቢዩ ግን ለጠላቶቻቸው አላህ መልካም መጨረሻ እንዲያደርግላቸው አላህ ወደ ትክክለኛ ጎዳና እንዲመራቸው ጥሪያቸውን አስተላልፈው የሞቱትን እየቀበሩ የቆሰሉትን እያከሙ የጠፉትን እየፈለጉ ባሉበት ሰዓት ላይ የአንሷሮች መሪ የነበረው አንድ ወጣት ምን ብሎ ተናገረ? ነቢዩ አጡትና ላኩለት ሰዓድ ብን ረቢዕ የሚባለውን ወጣት። ሰዓድ ብን ረቢዕ ነቢዩ ፈልጉት ብለው ሲልኩ ከቁስለኞች ውስጥ አገኙት ሰሓባዎች። ሰዓድ ብን ረቢዕ ቆስሏል። በይነ ልሞት ወልሐያት፣ በህይወትና በሞት መካከል ነበር የነበረው። ሰዓድ ብን ረቢዕን የተላከው ሰሓቢ መጣና አላህ ይውደድለትና ነቢዩ አሰላሙ አለይኩም ይሉሃል አለው። ሲለው ወዓለይከ ሰላም ረድ ዐለይሂ ሰላም ዐላ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ ለነቢዩ ሰላምታዬን አድርስልኝ ብለህም በላቸው፣ ያ የገባሁልኝ ቃል እውነት እየሆነ ነው፣ መላኢኮች እየቀረቡ ነው ብላ በላቸው። ለአንሷሮች ደግሞ መልእክቴን አስተላልፋ ለሰይድና ሰዓድ ብን ረቢዕ ረዲየላሁ ለአንሷሮች መልእክቴን ንገራቸው፣ ላ ዑዝረ ለኩም ብለህ በላቸው፣ ምክንያት የላችሁም፣ አንዳች አላህ ፊት የምታቀርቡት ምክንያት የለም፣ እናንተ በህይወት እያላችሁ በነቢዩ ክብር ላይ አንድ ነገር ቢደርስ ብለህ በላቸው አለ ረዲየላሁ። ይሄ ጥሪ ለአማኝ ሙስሊሞች ሁሉ የተላለፈ ጥሪ ነው። እናንተ በህይወት እያላችሁ ነቢዩ ክብር ላይ አንዳች ነገር ቢደርስ አላህ ፊት የምታቀርቡት መልስ የላችሁም ነው የሚለን ሰይድና ሰዓድ ብን ረቢዕ ረዲየላሁ ዐንሁ። ምንድን ነው መልሳችን? ነቢዩ ክብር ላይ ለደረሰው ያኒ መንቋሸሽ ማን ነው ተጠያቂው? ዛሬ ሙስሊሞች የነቢያቸውን መንገድ ትተው ከነቢያቸው ጎዳና ወጥተው ያኒ የኛ የእስልምና ጠላት የሆኑ አካላቶች በነቢያችን ክብር ላይ የዚህ አይነት የክብር መዳፈር ድርጊት እየሰሩ ነው ያሉት። ኢዘን ይሄንን ልናስበው ይገባል። ችግሩ ከኛ መሆኑን ልንረዳ ይገባል። ወደ ነቢያችን እንመለስ። ኢኽወተል ኢማን፣ እኔ አንድ ሁለት መውቂፎችን አንስቼ አሳጥራለሁ። ትልቁ ነገር ከ audience ኡ ስለሆነ ያለው ዛሬ ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ከኡሁድ ጦርነት ተመልሰው ወደ መዲና ሲገቡ የመዲና ሰዎች ሊቀበሏቸው ወጥተዋል። ሊቀበሏቸው ከመጡት ሰዎች ውስጥ አንዲት ሙስሊም ሴት ነበረች። ያቺ ሙስሊም ሴት ነቢዩ እንዴት ናቸው እያለች ስትጠይቅ ምን ነበር የተመለሰላት መልስ? ነቢዩ ደህና ናቸው፣ የአንቺ ሁለት ልጆች ግን ተገለዋል አላት። ሙተዋል ሲሏት የኔ ሁለት ልጆች ጉዳይ አያሳስብም፣ የነቢዩ ጉዳይ ነው የሚያሳስበው አለች። ኢዘን የነቢዩን ደህንነት ማረጋገጥ ስለምፈልግ አሳዩኝ አለቻቸው። ነቢዩ ሰለላሁ ዐለይሂ ወሰለም ጋር ወሰዷት። ነቢዩን ስትመለከት ኩሉ ሸይን ጀለሉን ሲዋከ ያ ረሱላላህ አለቻቸው። ማንኛውም ነገር ከአንተ ውጭ ያለ ሁሉ ቀላል ነው አለቻቸው። ያ ረሱላላህ ወላሂ አንቱ የአላህ መልእክተኛ አለቻቸው። እኔ ከሁለቱ ልጆቼ ሞት የበለጠ ውስጤ ያቆሰለውና ያሳዘነኝ የአንቱ ፊት በአቧራ ተለውሶ መመልከቴ ነው አለቻቸው ያቺ ሙስሊም ሴት። ማዛ ነቁል ኢኽወተል ኢማን፣ ምንድን ነው መልሳችን ነው? እቺ ሴት ከሁለት ልጆቿ ሞት በላይ የጎዳት በነቢዩ ሴት ፊት ላይ አቧራ መመልከቷ ነው። እኛስ ምን ያህል ተሰምቶናል? ነቢዩ ሰለላሁ ዐለይሂ ወሰለም ለዚህ ኡማ ያስተላለፉት መልእክት አለ። ወደ መልእክታችን ስንገባ ነቢዩ ሊሞቱ ሲሉ ያስተላለፉት መልእክት ነበር። የነቢዩ የመጨረሻ ዚያራቸው ሊሞቱ ሲሉ ያደረጉት የመጨረሻ ስራቸው ምን ነበረ? በቂ የአስሓቦችን የቀብር ቦታ ዚያራ ማድረግ ነበር። የአስሓቦቻቸው የቀብር ቦታ ዚያራ ለማድረግ ሲሄዱ ሰለዋቱላህ ዐለይሂ ወሰለም ያኒ አለቀሱ። ቀብሩ ላይ ቆመው ሲያለቅሱ ለምን ታለቅሳለህ አላቸው አብሯቸው የሄደው ሰሓቢ። እሽተቅቱ ኢኽዋኒ አሉ ረሱሉ ሰለላሁ ዐለይሂ ወሰለም፣ ወንድሞቼን ናፈቅኩኝ አሉ። ያ ረሱላላህ ወንድሞች እኛ ነን፣ እኛ በሀያት አለን ሲሏቸው እናንተማ ወንድሞች አይደላችሁም የኔ ባልደረቦች ናችሁ።
የኔ ወንድሞቼ ከእናንተ በኋላ የሚመጡት ትውልድ ናቸው። እኔን ሳያዩኝ የሚያምኑ ትውልዶች እነሱ ናቸው የናፈቁኝ አሉ ሰለላሁ ዐለይሂ ወሰለም። ነቢዩ እኛን ናፍቀው አልቅሰዋል። በነቢዩ ክብር ላይ ለደረሰው አደጋ ምን ያህል ተሰምቶናል? ስንቶቻችን አልቅሰናል? ስንቶቻችን ውስጣችን ደምቷል? إخوة الإيمان፣ يعني ምን ያህል ነቢያችንን ሰለላሁ ዐለይሂ ወሰለም እናፈቅራለን? ምን ያህል ነቢያችን ሰለላሁ ዐለይሂ ወሰለም በእኛ ልብ ውስጥ አሉ? ይህን ሁላችሁም ፈትሹት። ነቢዩ ሰለላሁ ዐለይሂ ወሰለም ሌላም ጥሪ አስተላልፈዋል። የመጨረሻ ሊሞቱ ሲሉ ያደረጉት ኹጥባ ላይ የመሰናበቻ ንግግራቸውን ሲያደርጉ ሰሃባዎቻቸውን ለምን ታለቅሳላችሁ? ለምን ትጮኻላችሁ? አላቸው። ገብቶኛል፣ ስለ እኔ ሁኔታ ፈርታችሁ፣ ስለ እኔ መጨረሻ ሰግታችሁ ነው። ግን አትስጉ። የኔና የእናንተ መገናኛ ዛሬ አይደለም። የኔና የእናንተ መገናኛ ነገ አላህ ፊት የውመል ቂያማ ነው። إذن ለኡመቶቼ የኔን ኡመት ለተከተሉት ትውልዶች ሁሉ ሰላምታዬን አድርሱልኝ አሉ ሰለዋቱላህ ዐለይሂ ወሰለም።
يقول لكم رسول صلوات الله عليه وسلم السلام عليكم። ነቢዩ አሰላሙ አለይኩም ለኡመቶቼ ብለው አስተላልፈዋል። وعليك السلام يا رسول الله صلوات الله عليه وسلم بأبينا وأمنا يا رسول الله።
إخوة الإيمان، إخوة الإيمان، إخوة الإيمان، ረሱሉ ሰለላሁ ዐለይሂ ወሰለም መልካም ባህሪን፣ መልካም ስነ ምግባርን፣ ጥሩ ነገርን አስተምረውን ሂደዋል። ነቢዩ ሰለላሁ ዐለይሂ ወሰለም ጠላቶቻቸውን በተለያየ አይነት መልኩ ተጋፍጠዋቸዋል። እኛም የነቢያችንን ሰለላሁ ዐለይሂ ወሰለም ፈለግ ልንከተል ይገባናል። ኢሳአ ማንንም መተንኮስ፣ ማንም ላይ የምናደርገው መጥፎ እርምጃ አይኖረንም። ነገር ግን በነቢያችን ላይ ለደረሰው አደጋ ሁሉ እስከ ህይወት ፍጻሜ ድረስ በማናቸውም አይነት መልኩ እንደምንከፍል ልናረጋግጥ እንወዳለን። ለምን? ይሄ የሙስሊሞች ሁሉ መፈክር ነው። ይሄ የሙስሊሞች ሁሉ መፈክር፣ የሙስሊሞች ሁሉ ስሜት ነው። إذن إخوة الإيمان፣ እንግዲህ እኔ ስለ ነቢዩ እዚህ ቦታ ላይ ይህን ነገር ወይም ሙሉ ተናግሬ ጨርሰዋለሁ። ነገር ግን ሁላችን የነቢዩ ሰለላሁ ተከታዮች፣ የነቢዩ ሰለላሁ ዐለይሂ ወሰለም ወዳጆች፣ አፍቃሪዎች ነን። ነቢዩ ሪሳላቸውን አስተላልፈዋል። ነቢዩ ከምለው ሂደዋል። ዋህዩ በእጃችን ላይ አለ። መመሪያው በእጃችን ላይ አለ። ይሄን መመሪያ ስንይዘው የነቢዩ ሰለላሁ ዐለይሂ ወሰለም ውዴታ የሚገለጸው፣ የነቢዩ ሰለላሁ ዐለይሂ ወሰለም ተከታይነት የሚገለጸው አንድና አንድ ነገር መሆኑን አላህ በቁርአን ላይ አመላክቶናል። ይኸውም አላህ ስብሓነሁ ወተዓላ قل إن كنتم تحبون الله فاتبعوني يحببكم الله ويغفر لكم ذنوبكم والله غفور رحيم። እውነት እናንተ አላህንና መልእክተኛውን እንወዳለን የምትሉ ከሆነ ውዴታ በምላስ አይደለም። إذن ውዴታችሁን በስራ ግለጹ፣ ተከታይነታችሁን ግለጹ። ነቢዩን እንደምትወዱ፣ እንደምታከብሩ የነቢዩን ሰለላሁ ዐለይሂ ወሰለም ባህሪ በመከተል፣ ስራቸውን በመከተል፣ መንገዳቸውን በመከተል ዛሬ ነቢዩ በሀያት ባይኖር በልባችን ላይ ግን ሕያው መሆናቸውን ልናሳይ ይገባናል ነው የምለው። ከዚህ በላይ የማበዛው የማሰፋው ነገር አይኖረኝም። እኔ በተናገርኩት፣ እናንተ በሰማችሁት አላህ ሐቂቃ የነቢዩ አፍቃሪዎች ነገ ከነቢያቸው ሰለላሁ ዐለይሂ ወሰለም ውስጣቸው ተሰምቷቸው የነቢያቸው ክብር መደፈር ውስጣቸውን አቁስሏቸው ነቢዩ ዘንድ ለእኔ ቆማችኋል እቆምላችኋለሁ ብለው ሸፋዓ ከሚሆኗቸው ሰዎች አላህ ያድርገን እያልኩ ንግግሬን በዚሁ እጨርሳለሁ። ወቢላሂ ተውፊቅ። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።